ዛሬ የምሰብክበት የስብከቴ ርዕስ እግዚአብሔር ይፈርድልሃል። በደንብ አሜን በለኛ። ቀኝ ከፍ አድርግና እግዚአብሔር በለኛ ፈጥኖ ይፈርድልኛል። ሃሌሉያ። ስለዚህ የስብከቴ ርዕስ እግዚአብሔር ፈጥኖ ይፈርድላችኋል። ሁላችንም የምናውቀውን የእግዚአብሔርን ቃል ሉቃስ ወንጌል ምዕራፍ 18 ቁጥር 7 እና 8ን ሁለት ቁጥሮችን ካነበብኩኝ በኋላ አብረን የእግዚአብሔርን ቃል እናያለን። ይኸው ቃል ይዤ ቆሜያለሁ። አሜን ያለ ሁሉ ይሆንለታል። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሷቸውም ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። አሁን ባነበብኩበት በዚህ በሉቃስ ወንጌል ምዕራፍ 18 ላይ የሚገርም እና የሚደንቅ የእግዚአብሔር ቃል እውነት አለ። ስለ አንድ ሰው፣ ስልጣን ስላለው ሰው፣ ዳኛ ስለሆነው ሰው ያወራና ወረድ ስትሉ ደግሞ ሁሉን ሊጠቀልል ሊያደርግ ያለ ከልካይ ሊሰራ የሚችለውን ጌታን ያሳየናል። በጣም የሚገርማችሁ ነገር ያ ዳኛ ባለበት ሀገር ላይ ሁልጊዜ ፍርድ የምትፈልግ፣ ሁልጊዜ ፍትህ የምትፈልግ፣ አንድ ቀን ሳይሰለቻት ከዳኛው በር የማትነሳ መልእክት አለኝ ዛሬ። ከእግዚአብሔር አደባባዮች ላልተነሳችሁ መልእክት አለኝ። እግዚአብሔር ይመጣልኛል ብላችሁ የእግዚአብሔርን አመጣጥ በዓመታቶች፣ በወራቶች፣ በቀናቶች፣ በሳምንታቶች ለምትጠብቁ ዛሬ መልእክት አለኝ። እግዚአብሔር ላያሳፍራችሁ ይመጣላችኋል። ስለ ዳኛው ማንነት ሲናገር የመጀመሪያው እግዚአብሔርን የማይፈራ ሰው ነው። ይሄ ሰው እግዚአብሔርን ምን የማይፈራ ሰው፣ እግዚአብሔርን ምንም እንኳን ምን ባልል ይላል፣ ባልፈራ የሚል ቃል አለ። ይህ ሰው የሚመች ሰው አይደለም። በዚያ ጊዜ በዚያ ዘመን ይህ የሚመች ዳኛ አይደለም። አንድ ደግሞ ሴት አለች፣ ምን የምትፈልግ፣ ፍትህ የምትፈልግ፣ ትጨቀጭቀው ነበር። ይዛ የሄደችበት አጀንዳ የልጅ ጉዳይ ይሁን የመሬት ጉዳይ ይሁን የተለያየ ምን እንደሆነ ምንም መጽሐፍ ቅዱስ የሚናገረው ነገር የለም። ጠዋትና ማታ ግን ምን ትለው ነበር? ትጨቀጭቀው ነበር። ባየችው ቁጥር ሁሉ ግትር ብላ ትቆማለች። እሱ ዳኛ ነዋ። ምን እንዲያለን ምን እንዲልላት እንዲያወራላት። ዛሬም ሲያልፋት መልእክት አለኝ። ጸጥ ብለህ ስማኝ በጌታ እያያ ዛሬም ሲያልፋት ነገም ሲያልፋት ስንት ዓመታት ተቆጥረው ይሆን ወራቶች ተቆጥረው ይሆን? መጽሐፍ ቅዱስ ምንም አይልም። ግን ከሰውየው ንግግር ከዳኛው ንግግር የተነሳ የቆየች የሰነባበተች ትመስላለች ሴትየዋ። በአንድ ቀን አይደለም የተፈረደላት፣ በአንድ ቀን አይደለም የመጣላት። ምክንያቱም ምን እንደሚል ታውቃላችሁ? ምንም እንኳን እግዚአብሔርን ባልፈራ ባላፍረውም ለዚህ ሴት ምን እልላታለሁ? እፈርድላታለሁ አለና ምን አለላት? ተነሳላት ይላል። ከዛ መጽሐፍ ቅዱስ ሲያነጻጽር ሲያወራ መጽሐፍ ቅዱስ ይህ አመፀኛ ዳኛ ይላል። አተ አመፅም አለበት ሰውየው። ዛሬ ከአመፀኞች እጅ የሚያወጣ የእግዚአብሔር ፍርድ ያገኘሃል። ረገጥ አድርገህ አሜን በላይ። አሉ አመፀኞች፣ ሰው ሲያለቅስ ደስ የሚላቸው አመፀኞች፣ ሰው ግራ ሲገባቸው ደስ የሚላቸው አመፀኞች አሉ። የሰው መንከራተት ምንም የማይመስላቸው እነሱ ሰው መሆናቸው እንደው የማይረዱ አመፅ የተሞሉ ሰዎች አሉ። እግዚአብሔር ግን ዘንድሮ 2013 ሳያልቅ ከቤትህና ከዘመንህ ላይ አመፀኞችን ያሳፍራቸዋል። አማኝ ካለ አሜን ይበለኛ። ይሄ አመፀኛ ዳኛ ሌትና ቀን ወደ እሱ ለምትሮጠው አሰልችተዋለች መሰለኝ። አንዳንድ ጊዜ አይታችሁ ከሆነ ሁልጊዜ ስትመላለሱ ሁልጊዜ ስትመላለሱ እያየ እንዳላየ ሆኖ ያልፋል። አንዴ ዝም ብላችሁ ስሙኝ በጌታ እያየ ጉዳዩ እኮ ምን እንደሆነ ያውቃል። Already አንቺ በመንከራተት አንተ በመንከራተት ለዚያ መስሪያ ቤት ሊሆን ይችላል፣ ለዚያ ፍርድ ቤት ብቻ የሆነ ደንበኛ ሆነ ሊሆን ይችላል። በመመላለስ በመመላለስ ምልልስ የሰለቻችሁ እረፍት የናፈቃችሁ አይበቃኝም ወይ እግዚአብሔር ሆይ ብዙ ዓመታት እንዲና እንዲያ ሆንክ ያላችሁ ዛሬ እግዚአብሔር ፈጥኖ ይፈርድላችሁ። አማኝ አለ እዚህ ቤት? ጉቦ ሳይቀበል ይፈርድላል።
ዘር ቋንቋ ሳይለይ ይፈርድልሃል። አማኝ ካለ አሜን ይበለኝ። እግዚአብሔር ይፈርድልናል። የዳኛው ዓይን የገረፋት ሴት ናት ይቺ ሴት። ሲያያት jump ሲያረግ፣ ሲያያት ሲዘላት፣ ግን አንድ ቀን ወደ ልቡ መንፈስ ቅዱስ ይምጣ ማን ይምጣ አላቅም። ምን ነው አለ። በቃ ምን ነው? እግዚአብሔር ካልተነሳ በስተቀር የሰው ልብ አይቀየርም። የትንሽ የትልቅ ሰው ልብ አይቀየርም። የሰው ልብ በክፋት የተሞላ ነው። ተነሳላት ሰውየው፣ መፍረድ አለብኝ አለ። ምንም እግዚአብሔርን ባላፍር አመፀኛም እንኳን ብሆን ሊፈረድላት ይገባል ማለት ተናዶ ያወራላት አይመስላችሁ? ወዶ ሳይሆን ተገዶ። አንዳንዶች አሁን ወደው ሳይሆን ተገደው ይሰጣሉ። ወደው ሳይሆን በግዳቸው፣ በግዳቸው። እግዚአብሔር ሌሊታቸውን ይረብሻል። እግዚአብሔር ሀሳባቸውን ይረብሻል። አካሄዳቸውን ይረብሻል። ፈጽሞ አንተን እያስለቀሱ ረፍት አይሆንላቸው። አንተን ግራ እያጋቡ ረፍት አይሆንላቸው። እግዚአብሔር ይነሳል፣ ይረብሻቸዋል። የዚያኔ ወደ ልባቸው ይመለሳል። የተረበሸ ይመስለኛል ይሄ ዳኛ፣ የተረበሸ ከተማ ላይ ያለ ይመስለኛል። ከዛ እጭ አለና ተነሳ። ምን ብሎ እጭ ብሎ የተነሳ ይመስለኛል። እውነቴን እኮ ነው የምነግራችሁ። አንዳንዴ አይታችሁ እኮ ኡፍ መጣች ደግሞ፣ ኡፍ መጣ ደግሞ ብላችሁ አታውቁም? እውነቷን እናውራ ብላችሁ አታውቁም? አልሰማችሁ? ደግሞ መጣች ጌታ ኢየሱስ፣ ወይ መጣ ደግሞ ምን ይሻለኛል የተባላችሁ ምትሉም ካላችሁ ዛሬ ግን እግዚአብሔር ፈጥኖ ይፈርድላችኋል። ሲያነጻጽር እንዲህ አለ፣ እንኪያስ ወይ እግዚአብሔር ሃሌሉያ ለምኖቹ ለምርጦቹ፣ እግዚአብሔር ለመረጣቸው፣ እግዚአብሔር የራሱ ላደረጋቸው፣ እግዚአብሔር ቀንና ሌሊታቸው ለሚጠብቅ ለእነዚያ ለምርጦቹ እንዴት አይፈርድላቸውም ካለ በኋላ ፈጥኖ ያልከው ይሁንልህ። ፈጥኖ ምን ያደርጋል? ያልከው ያገኘህ፣ ያልሽው ያገኘሽ፣ ይፈርዳል አለ እግዚአብሔር። ደግሞ እንዴት አድርጎ መሰለህ? ፈጥኖ። እግዚአብሔር ሊፈርድ ሲነሳ የትኛውም ጠበቃ አይከለክለውም። እግዚአብሔር ባንተ ጉዳይ ላይ፣ እግዚአብሔር የሚባል አምላክ ባንቺ ጉዳይ ላይ ከተነሳ የትኛውም ፓርላማ አይከለክለውም። አሜን በለኝ። እግዚአብሔር የሚባል ሉዓላዊ አምላክ፣ እግዚአብሔር የሚባል ታላቅ ሰማይና ምድርን የሰራ የኔና የአንተ ፈጣሪ በአንተና በአንቺ ጉዳይ ከተነሳ የትኛውም ጠቋር አይከለክለው። ቀኝ ከፍ አድርግና እግዚአብሔር ኃይል አለው በለኛ። በኃይሉ ዛሬ መጥቶ ያስገርምሃል። ቀኝን ከፍ አድርግና እግዚአብሔር ኃይል አለው በለኛ። እግዚአብሔር በኃይሉ መጥቶ ያስቃል። ለዚህ ነው መጽሐፍ ቅዱስ እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል። ቀኝ ከፍ አድርግና እግዚአብሔር አድራጊ ነው በለኛ። ያልከው ይሁንልህ። እግዚአብሔር ለምርጦቹ እንዴት አይፈርድም አለ። ይህ አመፀኛ ዳኛ እንኳን፣ ይህ ስጋ ለባሽ እየሰለቸ ከፈረደ፣ እየተቆጣ ከፈረደ፣ ለመገላገል ነው የፈረደው። ወዶ ሳይሆን ፊቷን ላለማየት ብሎ፣ ፊትንም ላለማየትም ይሁን ለማየትም ይሁን ብቻ ጉዳይን የያዘ ሰው ዛሬ ይተፋልሃል። አሜን በለኝ። ቀኝ ከፍ አድርገህ እግዚአብሔር በለኛ፣ የኔ ጉዳይ ባለበት ቦታ ዛሬ በለኛ ትእዛዝ አውጥቷል። ስለዚህ የኔ ጉዳይ ሳይበላሽ እጄ ላይ ይተፋል። ያልከው ይሆነልህ። ወደውም ይሁን ሳይወዱም ዛሬ ነገራችሁን ይተፋሉ። እግዚአብሔር ይፈርድላቸዋል። እንኪ ያላት አይመስላችሁ? እንኪ ሳይሆን እንኪ ያላት ይመስላል። ብቻ አክሽናቸው፣ ንግግራቸው ምንም ይሁን እኛ ግን እንቀበላለን። ተራችን ነው እንቀበላለን። ጊዜያችን ነው እንቀበላለን። ቀኝ ከፍ አድርግና ፈጥኖ ይፈርድልኛል በለኛ።
ጠላት ላይ፣ ጠንቋዩ ላይ ፈጥኖ ይፈርዳል በለኛ። እግዚአብሔር የቀባይ ምስክር ዛሬ የሆነ አፈጻጸም የሆነለት ሰው አለ። የፍርድ አፈጻጸም የሚባል ነገር አለ። እኔ ከምንም በላይ ዳኛው የተናገረው ሳይሆን የሆነ ፈርሞ የሰጠው ሳይሆን አፈጻጸሙ ነው ደስ የሚለኝ። መዝገብ ቤት መልሰናል። አሜን በለኝ በጌታ። ላይከፈት ከልክለነዋል። በሽታን ዛሬ አስወግጄልሃል። መከራን ዛሬ አስወግጄልሃል። ያስለቀሰህን አስወግጄልሃል። ግራ ያጋባህን አስወግጄልሃል። አማኝ ካለ አሜን ይበላል። እግዚአብሔር ፈጥኖ ይፈርድልሃል። የኔ ጌታ በለኛ። በቤቴ፣ በዘመኔ፣ በምድሬ ላይ እረፍት ይሆን ዘንድ፣ ሰላም ይሆን ዘንድ የኔ ጌታ ዛሬ ይፈርድልኛል። ያለምንም ኮሽታ ይፈርዳል። ደስ ብሏችሁ ጸልያችሁ መንገዴን አቅና እግዚአብሔር ሆይ ብላችሁ ወጥታችሁ አኩርፋችሁ የተመለሳችሁ፣ አረ እስከ መቼ የኔ ጉዳይ ያላችሁ፣ እግዚአብሔር church ሄጄ የምታወራኝ ሌላ፣ የምትናገረኝ ሌላ፣ እየሆነ ያለው ሌላ ያላችሁ፣ እግዚአብሔር ሌሊታችሁ ላይ ይነሳል። መልእክት አለኝ። አሜን በለኝ በጌታ። ይሄ ሌሊት ነገ ከመምጣቱ በፊት እግዚአብሔር ዛሬ ይነሳል። ከሐሙስና ከሮብ መካከል ሌሊት ላይ እግዚአብሔር ታምራት ያደርጋል። ያመነ ካለ ይሆንለታል። እግዚአብሔር ሌሊት ይሰራል። ሲነሳ መቼ ይሰራል? ሌሊት። እሳቸውን ማግኘት አይችሉም የሚባል ቢሮ የላቸውም። ምነው አሜን ብትል ባጭ ባጭ አድርገህ አንተ ሌላ ትንቢት የለኛ አሉ። አንዳንድ ቢሮ ከዚህ ሰዓት ውጪ እሳቸው አይገኙም። በዚህ ሰዓት መታችሁ እሳቸውን አግኙ። ጥሩ ነው። ያ position ጌታ ሲሰጥ የሚሆን ነገር ነው። ጥሩ ነው። መቃወሚያ አይደለም። እንደዛ አይነት position ውስጥ ያላችሁ ሰዎች ዘራችሁ ዘመናችሁ ይባረክ። በቅን ሰርታችሁ ወንበራችሁን አክብራችሁ እግዚአብሔር እንዳስቀመጣችሁ አውቃችሁ አገልግላችሁ የምታልፉበት ጸጋ ይብዛላችሁ። እኔ ሰው በተቀመጠበት ቦታ ሁሉ ማንኛውንም እንቅስቃሴ መጽሐፍ ቅዱሳዊ አድርጎ ከተመላለሰ already ያ ወንበር ለዛ ሰው አገልግሎቱ ነው። እውነቴን እኮ ነው። የግድ እንደኔ እዚህ ቆሞ ላይሰብክ ይችላል። እንደ እግዚአብሔር ሰው እዚህ ቆሞ የገባችሁ የተቀመጣችሁ ንግዳችሁ ጤናማ ከሆነ፣ ማጭበርበር ከሌለበት፣ በእጅ መጣ በእግር መጣክ ሳይባል እንዲህ አይነት ጥያቄ ከሌለ፣ ሐቅና ሐቅ እውነትና እውነት ከሰራክ እሱ አገልግሎት ነው። ቤት እያጸዳሽ መጣ አልመጣም እያልክ ወንበሩን ከስር መጥረግ ትተህ ልክ እሱ ሲመጣ ገልብጣ የምትወለውል ከሆነ እሱ አገልግሎት አይደለም፣ እያጭበረበርክ ነው። አለቃው ኖረ አልኖረ በትክክል ካጸዳክ እሱ አገልግሎት ነው። አላህ የሚያይ ለታይታ አትስሩ ነው የሚለው። እኔ በሉ እስኪ እግዚአብሔር ባስቀመጠኝ በየትኛውም ቦታ እግዚአብሔር የሚከብርበትን ካደረግኩኝ እሱ ለኔ አገልግሎቴ ነው። እሱ አገልግሎታችን ነው። ጉዳዮቻችሁ ባለበት ቦታ ተናዶ ይስጣችሁ፣ አመነጫጭቆ ይስጣችሁ፣ እንዴትም አድርጎ ይስጣችሁ። ዛሬ ግን ከእግዚአብሔር ዘንድ ፍርድ ወጥቶላችኋል። አማኝ ካለ አሜን ይበለኝ። ፈረደላት፣ ተናዶ ፈረደላት። Compare ሲያነጻጽር መጽሐፍ ቅዱስ ለምርጦቹ በኢየሱስ ደም ላዳናቸው። እኔ ልጅ ነኝ። እስኪ እኔ ይበሉ እስኪ ለጌታ ልጅ ነኝ። አባታችን ይራራልናል። እንደ አመፀኛው ዳኛ አይደለም። እጭ ብሎ አይሰጠንም ጌታ። የሚረባንን ስለሚያውቅ፣ የሚጠቅመንን ስለሚያውቅ፣ አንዳንዴ ሲዘገይብን ሲቆይብን እንደው ጭራሹን የማይመጣ እንዳይመስላችሁ፣ ያን ነገር ሊያመጣ ያለውን ተአምራት የምንሸከምበትን አቅም ሊሰጠን ነው። የዘገየባችሁ ጉዳይ በእውነት ዓመታት የተቆጠረ ጉዳይ የሚመጣውን ተአምራት የምትሸከምበት አቅም ውስጥ እንዲኖር ነው። እግዚአብሔር ሰጥቶ ሊያጠፋ፣ አንዳንዶቻችሁ እኮ ገንዘብ ሰጥቷቸው ገንዘብ አጠፍቷቸዋል። ዝና ሰጥቷቸው ዝና አጥፍቶባቸዋል። አሁን እንትን እያደረግክ ነው፣ እያደራጀክ ነው አቅም።
ይህ ምንድን ነው የሚባል? አሁን ልጆች አሉኝ እኔ፣ እግዚአብሔር ስሙ ይባረክ እና ለልጆች አሁን እኔ ማደርግላቸውን አውቃለሁ። ብድግ አድርጌ ለትንሽ ልጅ ቢላዋ አልሰጣትም። ቀድሜ አውቃለሁ፣ እንደሚጎዳት አውቃለሁ። እግዚአብሔር አንዳንድ ጉዳዮቻችንን ያዘገየብን እንዳንጎዳበት ስለሚያውቅ ነው። አሜን በለኝ። ጠላት እንዳይሳለቅብህ፣ ጠላት እንዳይሳለቅብሽ፣ ቆምኩ ስትይ እንዳትወድቂ፣ ቆምኩ ስትል እንዳትወድቅ ነው ያዘገየብህ። ልክ ግን ልጆቻችን ራሳቸውን ሲችሉ አለ አሁን 18 ዓመት ምናምን ሲሞሉ እኔ እኮ አሁንም አሉ ብቻ አሁን የአሁን ዘመን ልጆች ደግሞ 18ም ሳይሞላቸው እማሚ እኔ እኮ እችላለሁ ይላሉ። ደስ ይላል። Confidence እንትናቸው ደስ ይላል። ምን ለዚህ ደግሞ ይሄ እኮ ቀላል ነው ይላሉ። እነሱ እኛን ለማስተማር ይፈልግ ይሄ እኮ ማለት እንደዚህ ማለት ገና እኮ ዝም ብዬ አያቸው። አንዳንዴ ልጆቻችሁ ራሱ እኮ ስለ እግዚአብሔር የምትማሩበት እንትን እኮ ትምህርት ቤት እኮ ነው። ልጆቻችሁ ቤታችሁ ራሱ ትምህርት ቤት ነው። ዛሬ ግን አትጠራጠሩ፣ ፈጥኖ ይፈርድላችኋል። እስኪ የዘገየ ጉዳይ በሉ እስኪ ሊቀር ሳይሆን የምሸከምበትን የምቆምበትን አቅም እስከማገኝ ነው የቆየው በሉ። ከዚህ በኋላ እግዚአብሔር ስለሚፈርድልኝ አቅም ስለሚሆነኝ የተናገረው በሕይወቴ ላይ ይሆናል። አጨብጭበ ውሰድ። ይሆናል። እግዚአብሔር ለምን አይነት ሰዎች ነው የሚፈርደው? እንግዲህ የሚፈርድ አምላክ ከሆነ እንዴት አይፈርድም? ይፈርድላቸዋል። እንዴት አድርጎ? ፈጥኖ። ይፍጠንልኝ ጌታ የምትሉ ሰዎች በእውነት በቃ ይበቃኛል፣ በእውነት ብዙ ጊዜ ቆየው ግራ ገባ፣ እንደው ፈጥኖ ይምጣል የምትሉ ሰዎች አትጠራጠሩ፣ ሌሊታችሁ በታምራት ይሞላል። ከዚህ ቃል በኋላ አንዳንዶቻችሁ ታምራት ያገኛቸዋል። ምክንያቱም የእግዚአብሔር ቃል የሚሰራ ጉልበት ያለው ሕያው ስለሆነ። እግዚአብሔር ለነማን ይፈርዳል? አንድ ሁለት ነገር ልናገርና ከዛ እንጸልያለን። ግን ዛሬ ይፈረድላቸው። እንዴት? ፈጥኖ። በእግዚአብሔር ፍርድ ላይ የሆነ ልዩነት የለውም። በሰው ፍርድ ላይ ግን ልዩነት አለው። እውነት ትሸጣለች በፍርድ ሂደት ላይ፣ በሰው አካሄድ ላይ እውነት፣ እውነት እኮ ነው የምነግራችሁ። እውነት በውሸት ትሸጣለች። እግዚአብሔር ግን ሲነሳ እውነቷ እውነት ሆና ትወጣለች። እውነት ይዛችሁ የተገፋችሁ በቤተ ክርስቲያን፣ በመስሪያ ቤት፣ በትዳር መካከል፣ ከሰው ጋር ባለ relation እውነት ይዛችሁ፣ ሐቅ ይዛችሁ፣ የሚያይ አለ ብላችሁ ወደ ግራም ወደ ቀኝም አልልም፣ ሚመጣልኝ ጌታ አለ ብላችሁ ቀንና ሌሊት እንባ የሆነ ምግባችሁ እግዚአብሔር እንዲህ ብሎኛል፣ ሌሊት ፈጥኜ እፈርድላችኋለሁ። Jesus name አሜን በሉኝ በጌታ። ስለዚህ አይዟችሁ፣ እግዚአብሔር ይመጣላችኋል። አሁን ጊዜው የማጭበርበር ጊዜ ነው። ጊዜው የማታለል ጊዜ ነው። እግዚአብሔር በሌለበት ቦታ ተራመድ ሚል push የሚያደርግ ትውልድ የበዛበት ዘመን ላይ ነው ያለነው። አትጠራጠሩ። እምቢ፣ እግዚአብሔርን ጠብቀዋለሁ፣ ቢገድለኝም እንኳን ደጁ ጋር የኔ መሞቻዬ ይሁን ያላችሁ እግዚአብሔር ይመጣላችኋል። የጨከነ ትውልድ ዘንድሮ ይመጣለታል። የመጀመሪያ ለሚጮሁ ሰዎች፣ ጩኸት ላለባቸው፣ የሚናገሩት ንግግር ላላቸው፣ በእግዚአብሔር ፊት መጮህ የሚችሉ። ጩኸት ብዙ አይነት ጩኸት አለ ወዳጆች፣ ብዙ አይነት ጩኸት አለ። በደንብ ስሙኝ፣ ጌታ ምስክሬ እኮ ነው። ሰው ሰው ጋር ይጮሃል። ሰው አለቃው ጋር ይጮሃል። ልጆች ወላጆቻቸው ጋር ይጮሃል። ከሁሉ ጩኸት ግን የሚበልጠው እግዚአብሔር ጋር መጮህ ነው። አማኝ ካለ በደንብ አሜን ይበለኝ። ወደ እሱ ለሚጮሁ ይላል ቁጥር 4 ላይ አይልም? ወደማ ወደሚጮሁ ወደ እርሱ። አንዳንዴ church መጥተህ ስትጮህ ወደ ማን ነው እየጮህክ ያለው? እውነትህን ነው፣ ይምጣልክ። አንዳንዶች እኮ ተንበርክከው ያስለቀሳቸውን አለቃቸውን እያሰቡ ነው የሚያለቅሱት። በደንብ ስሙኝ። ጩኸት መለየት አለበት፣ መፈተሽ አለበት። ጩኸት ራሱ ላብራቶሪ ውስጥ መግባት አለበት። እግዚአብሔር የሚሰማውን ጩኸት ዛሬ ትጮኻለህ። እግዚአብሔር የሚፈርደውን ጩኸት ዛሬ ትጮኻለሽ። አማኝ ካለ በደንብ አሜን ይበለኝ። ብዙ ጊዜ church ውስጥ የሚያስለቅሰን ነገር ምንድን ነው? አስባችሁ ታውቃላችሁ? እውነቴን እኮ ነው የምነግራችሁ።
የሆነ ጉዳይ ገጥሞን በሆነ ጉዳይ እየየ ብለን የምናለቅሰው እውነት እግዚአብሔርን ፈልገን ሆኖ የምናለቅሰው ወይ ስድብ ስድብ እንዲህ እንዴት እሰደባለሁ ብሎ የሚያለቅስ ሁሉ እኮ አለ። እግዚአብሔር እንዴት እሰደባለሁ ካልክ ደግሞ ኢየሱስም ተሰድቧል። ምን ታመጣለህ? ኢየሱስ አልተሰደበም? ተሰድቧል። ቢጠሏችሁ በእኔ ምክንያት እኮ ነው የሚለው መጽሐፍ ቅዱስ። በእኔ ምክንያት ቢጠሏችሁ ቀድሞ የነበሩ ነቢያቶችን ምን ብለዋልና ጠልተዋልና፣ በዚህ ምን አትበሉ አትደነቁ። ሲጠሏችሁ ብፁዓኖች ናችሁ። አቤት መጽሐፍ ቅዱስ ወደዋለሁ። እንቅጭ ያለ እውነት የተሞላበት መጽሐፍ ዘራችሁን ይግዛ። ምን ነው አሜን ብትል። እግዚአብሔር ለምን አይነት ሰዎች ይፈርዳል? የመጀመሪያ ወደ እሱ ምን ለሚሉ ለሚጮሁ። ለዚህ እኮ ነው ኤርሚያስ መጣና ወደ እኔ ጩህ አንተ አያችሁ፣ ጩኸት ውስጥ እኛ የማናውቀው ታምራት አለ። ወደ እኔ ጩህ ካለ አንተ የማታውቀውን ታላቅና ኃይለኛ ነገር ጩኸት ወደ እግዚአብሔር ሲጮህ የማታውቀው ታምራት ያገኘሃል። የማታውቀው surprise ይሆንልሃል። አማኝ ካለ አሜን ይበለኝ። እግዚአብሔር ዓለም ላይ የተሰወረ በረከት ያገኛቸዋል። መቼ? በጩኸቱ ውስጥ። ወደማ በመጮህ? ወደ እግዚአብሔር በመጮህ። አንተም እኔም የማናውቀው ነገር አለ እግዚአብሔር ውስጥ። ስለዚህ እግዚአብሔር ለምን አይነት ሰዎች ይፈርዳል? ወደ እርሱ ለሚጮሁ፣ ወደ እሱ ለሚጮሁ ለምርጦቹ ይላል ቁጥር 4። እንዴት ምን አይልም አይፈርድላቸውም። ፈጥኖ ይፈርድላቸዋል። ፈጥኖ ይፈርድልሃል። ፈጥኖ ይፈርድላቸዋል። ሁለተኛ በትዕግስት ለተሞሉ ጩኸት፣ ከዛ በምን ትዕግስተኞች ለሆኑ። ዛሬም ጠብቄ ነገም አትበል። በደም መዝሙረኛው እንደዚህ ይላል፣ ቆይቼ የእግዚአብሔርን ደጅ ጠናው። አማኝ ካለ አሜን ይበለኝ። ቆይቼ ቆይታ ማንም አይፈልጋትም። ወደድክም ጠላ ደግሞ ትቆያለህ። ቁርጥህን እወቅ። አሜን አትልም? እግዚአብሔር የሌለን ባዶ ወደ መኖር ካመጣ ለምንድን ነው? አንደኛ ቀን ይሄን አደረገ፣ ሁለተኛ ቀን ይሄን አደረገ፣ ሶስተኛ ቀን እያለ ለምንድን ነው? ቁጥር የማስቆጠር አይደለም። እግዚአብሔር የሂደት አምላክ ነው። ቆይቼ የእግዚአብሔርን ምን ደጅ ጠናው። እግዚአብሔር የሚፈርድላቸው ሰዎች ትዕግስተኞች ናቸው። ጠዋት ቀንና ሌሊት የሚል ቃል አለ። ለምትነዘንዘኝ አየህ፣ በትዕግስት ከጎናቸው ያለውን ሰው ሳትነካ ትዕግስት ጥሩ ነው በሉት። ምክንያቱም በለዋ ትዕግስት የመንፈስ ቅዱስ የፍሬ ውጤት ነው። ስለዚህ በሉታ ፍሬ አይጉደልብህ። ቀኝ ከፍ አድርግና የኔ ጌታ በለኛ፣ ከዚህ በኋላ በህይወቴ ላይ በዘመኔ ላይ ፈጥኖ ይፈርድልኛል። አጨብጭበህ ውሰድልኝ በጌታ። ፈጥኖ እግዚአብሔር እንዲመጣልን ከፈለግን በዚህ በሉቃስ ወንጌል ምዕራፍ 18 ላይ ቁጥር 4 ላይ ምን እንደሚል፣ ወደሱ ምን ለሚሉ ለሚጮሁ እጮሃለሁ። ዝም በል ሲሉት እጮሃለሁ። የዳዊት ልጅ ወይ ምን በለኝ ማረኝ። አንተ ዝም ኧረ ዝም አልልም። ኢየሱስም ምን አለለት? ቆመለት። ለሚጮህ ሰው ይቆምለታል። አያልፍህም። በእውነት እኮ ነው፣ ተንበርክከህ ከጮህክ አያልፍህም። አደራን ልጆቼን፣ አደራ ትዳሬን፣ አደራ ጤንነቴን፣ አደራ ምድሬን፣ አደራ ካልክ አያልፍህም። የዳዊት ልጅ ሆይ ምን በለኝ፣ አብዝቶ